በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ በጌታ ምሕረት ከኛ ጋር በያላችሁበት በመሆን የጳጉሜን ወር ሁለተኛ ቀን የጸሎት መርሃ ግብር ከኛ ጋራ እየጸለያችሁ ጌታን የምታመልኩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያል እንደ ጌታ በጎነት ዛሬ ይቅርታ በሚል ርዕስ በእግዚአብሔር ፊት የምንሆን ይሆናል። ለዚህ መነሻ እንዲሆነን በቆላስይስ ምዕራፍ 3 ከቁጥር 12 እስከ 13 ያለውን ቃል አነባለሁ። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራሄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ። እርስ በርሳችሁ ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። ክብርና ምስጋና ለአምላካችን ይሁን። ይህን የቃሉን ምክር ይዘን እርስ በርስ ይቅር ስለመባባል፣ እግዚአብሔር ባደረገልን ምሕረት መጠን ምሕረት ስለማድረግ በሕያው አምላካችን በልዑል እግዚአብሔር ፊት እንጸልያለን። የተወደዳችሁ ባሳለፍነው ዓመት እግዚአብሔር በምሕረት ነው እድል ሰጥቶ ያኖረን። ደግሞ እግዚአብሔር ይቅር እንዳለን በተለይም በክርስቶስ ኢየሱስ የመስቀል ላይ ሞት በደላችንን ኃጢአታችንን እንደተወልን እንዲሁም እርስ በርሳችን ባለን ግንኙነት ክርስቶስ ምክንያት ሆኖ ይቅር እንድንባባል ምሕረትና ቸርነትን እንድንቀባበል የእግዚአብሔር ቃል ይናገራል። ስለዚህ በሕያው አምላካችን በልዑል እግዚአብሔር ፊት በዚህ ርዕስ በጸሎት እንሆናለን። አሁንም በቴሌቪዥን እንደሚተላለፍ መልእክት ሳይሆን በሕያው እግዚአብሔር ፊት እንዳለን በማመን በያለንበት ደግሞ እግዚአብሔርንም ይቅርታ እንጠይቃለን። የበደሉንንም ይቅር ስለማለት ልባችን ገር እንዲሆን ለእግዚአብሔር ቃል እንዲታዘዝ ምሕረትን በሚወድ በእግዚአብሔር ፊት ከመስዋዕት ይልቅ ምሕረት ማድረግን መለማመድ እንዲኖርብን የጌታ ጸጋ እንዲረዳን እንጸልያለን። ቅዱስ አባታችን እግዚአብሔር በሰማያት የምትኖር የነፍሳችን ጠባቂ እረኛችን ሆይ እናመሰግንሃለን፣ እናከብርሃለን። በአንተ ምሕረት በአንተ ይቅርታ በፊትህ ስለ መገኘታችንና ጌታ ሆይ እነዛን ያለፍናቸውን ዓመታትና ዘመናት በአንተ ይቅርታና ምሕረት ስለማለፋችን እናመሰግንሃለን። ከምንም በላይ አንድ ልጅህን ሰጥተህ ሕይወታችንን ከጨለማ ያዳንክ የሕይወት ብርሃን የሆንክ መድኃኒታችንና አምላካችን ሆይ እንደ ምሕረት መጠን እንደ ቸርነትህ አሁንም በፊትህ የምናቀርበውን ምስጋና ልመናና ጸሎት በተወደደው በጌታ በኢየሱስ እንድትቀበል እንለምንሃለን። ቅዱስ አባታችን ሆይ ስለሰማህንና ሁልጊዜም ስለምትሰማ እናከብርሃለን። በሕይወታችን ጌታ አንተ ነህ፣ አምላካችን አንተ ነህ። በመንፈስ ቅዱስ ነቅተን በፊትህ እንድንሆን ጌታ ሆይ በእውነት እንድናከብርህና እንድናመልክህ ጸጋህ እንዲበዛልን እንለምንሃለን። ጌታችን ሆይ አንተ እድል ሰጥተህ በሕይወት ያኖርከን የደገፍከንና የጠቀምከን ጌታ ደግሞ በዚህ ምሕረት መጠን እንድናስብ በዚህ ምሕረት መጠን እንድንኖር አንተ ይቅርታና ምሕረት እንዳደረክልን ደግሞም ለሌሎች ምሕረት ማድረግ ይቅርታ ማድረግን እንድንለማመድ ጸጋህ እንዲረዳ እንለምንሃለን። ጌታችን ሆይ ልባችን ተቋጥሮ አንተን ማክበር ሳንችል ስላሳለፍናቸው ቀናት ምሕረት እንለምንሃለን፣ ይቅርታም እንጠይቅሃለን። አንተ የምሕረት አምላክ የበጎነት ሁሉ ምንጭ ነህና እግዚአብሔር ሆይ መልካምነትህ በእውነት በፊትህ እንደ ቃልህ እንዲያመላልሰን እንለምንሃለን። ጌታ ሆይ ለሚምር ምሕረት ይሆናል፣ ለማይምር ደግሞ ምሕረት የሌለው ፍርድ ይሆናል ተብሎ እንደተጻፈ እንደ ቃልህ ይህን በማሰብና አንተን በመፍራት እንድንኖር እንድትረዳን እንለምንሃለን። ጌታ ሆይ አንተ ረድተህን፣ አንተ አግዘህን ደግሞ ይቅርታ ማድረግ ስለቻልንባቸው ቀናትና ጊዜያትም እናመሰግንሃለን። አንተ ከኛ ጋር ሆነህ ለክፉዎች እንደ ክፋታቸው ስላልመለስንባቸው፣ ስለታገስንባቸው፣ ስለወደድንባቸው፣ ስላፈቀርንባቸው፣ ሰዎችን በፍቅር ስለረዳንባቸው ጊዜያትም እጅግ እናመሰግንሃለን። እኛ ካንተ ተምረን ስላየነውና ስለምንለማመደው መልካም ነገር ሁሉ እናመሰግንሃለን። ደግሞም እግዚአብሔር ሆይ ይህንን ስለዘነጋንባቸውና ባለማስተዋል ስለተመላለስንባቸው ቀንና ጊዜያትም ምሕረት ልንለምንህ እንዲገባ አውቀን በፊትህ ስለዚህ ይቅርታ እንለምንሃለን፣ ምሕረትም እንለምንሃለን።
በሕያው እግዚአብሔር ፊት አሁንም በእምነት እንሆናለን። የተወደዳችሁ በእውነት ይህንን የጸሎት ርዕስ እንደው መጸለይ ስላለብን ብቻ እንዳንለው አስተውለን በሕሊናችን በአእምሯችን ይቅርታ ምሕረት ማድረግ ተስኖን የታሰርንበት ነገር ካለ ከልብ በዚህ ጉዳይ በሕያው እግዚአብሔር ፊት ልንሆን ይገባል። ልባችን በጠቆረበት፣ ሕሊናችን በተያዘበት፣ አእምሯችን በተያዘበት፣ ልክ ባልሆንበት ነገር ሁሉ በሕያው እግዚአብሔር ፊት በንስሐ ልብ እንሆናለን። ራሳችንን እንመረምራለን። እግዚአብሔርን ምሕረት ይቅርታ ከመለመናችን በፊት ከልብ ይቅርታ እናደርጋለን። በሕያው አምላካችን በልዑል እግዚአብሔር ፊት እግዚአብሔር በኢየሱስ ክርስቶስ ስላደረገልን ምሕረትና ይቅርታ እንጸልያለን። ከወንድማችን ከሙሉ ቀን ጋር እግዚአብሔርን በማመስገን እንጸልያለን።
አምላካችንና አባታችን እግዚአብሔር እናመሰግንሃለን። ንጉሳችንን ስም የተባረከ ይሁን። ይህንን እድል ስለሰጠህን አምላካችን እግዚአብሔር ሆይ እንድናመሰግን እንድናመልክ ስራን እንድናስብ ጌታ እግዚአብሔር ሆይ ስለወደድክ እጅግ አድርገን እናመሰግንሃለን። ወደ ራስህ ስላቀረብከን ስለተቀበልከን አምላካችን እግዚአብሔር ሆይ ለአንተ ካህናት እንድንሆን እንድናገለግልህ ጌታ ሆይ በመንግስት ውስጥ ስፍራ እንዲኖረን ስላደረግከው ድንቅ ስራ ሁሉ ክብርና ምስጋና ለአንተ ይሁን። አምላካችን እግዚአብሔር ሆይ ተመስገን፣ ተመስገን ጌታ ሆይ። ይሄ ሁሉ ጌታ እግዚአብሔር ሆይ ከአንተ ምሕረት የተነሳ ነው። ከአንተ ፍቅርና ከአንተ ይቅርታ የተነሳ ነው። እናመሰግንሃለን፣ እናመሰግንሃለን አምላካችን እግዚአብሔር ሆይ። ዛሬ እነሆ ጌታ ሆይ ከአንተ የተማርነውን ይቅርታ አምላካችን እግዚአብሔር ሆይ እንደገና ለሌሎች ጌታ እግዚአብሔር ሆይ ይቅር እንድንል በማንም እንዳንያዝ ጌታ እግዚአብሔር ሆይ መልሰህ አሳስበህናል። በዚህ እጅግ አድርገን እናመሰግንሃለን። የሰውን ልብ የምትፈውስ አንተ ነህ ጌታ እግዚአብሔር ሆይ። ክብርና ምስጋና ላንተ ይሁን። ይቅርታን ካንተ ተምረናል። እግዚአብሔር ሆይ የይቅርታ ምንጭ አንተ ነህ። ኃጢአተኞችን ጌታ ሆይ ይቅር በላይ ተቀበልክ። እኛን ደካሞችን ባሪያዎችህን ስለተቀበልክ ጌታ እግዚአብሔር ሆይ ተመስገን፣ ተመስገን ጌታ ሆይ። በአንተ ዘንድ ይቅርታ ስላለ ነው ጌታ እግዚአብሔር ሆይ በፊትህ የተመላለስ ነው። እግዚአብሔር ሆይ ሰውን በሕይወት ያለው አንተ በይቅርታ ጌታ እግዚአብሔር ሆይ ሰውን ስለተቀበልክ የይቅርታ አምላክ ስለሆንክ ነው። እናመሰግንሃለን፣ እናመሰግንሃለን። ይህንን ይቅርታህን ጌታ ሆይ በጎልጎታ በልጅ በጌታችን በኢየሱስ ክርስቶስ ተመልክተናል። አምላካችን እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ስራ እጅግ ድንቅ ነው ጌታ እግዚአብሔር ሆይ ስራ ግሩም ነው። እናመሰግንሃለን፣ እናመሰግንሃለን። የፍቅር ምንጭ፣ የይቅርታ ምንጭ፣ የበጎ ነገር መገኛ አምላካችን እግዚአብሔር ሆይ አንተ ጻድቅ ነህ፣ አንተ ንጹሕ ነህ ጌታ ሆይ። በማንም ላይ ጌታ ሆይ አንተ በደልን አታደርግም። ጌታ አንተ ፍጹም ነህ። አንተ ጌታ እግዚአብሔር ሆይ መልካምነትን ሁሉ አሳየህን። እናመሰግንሃለን፣ እናመሰግንሃለን ጌታ ሆይ። እኛ ባሪያዎች ደግሞም ጌታ እግዚአብሔር ሆይ በየስፍራው ሆኖ በዚህ ሰዓት አንተን ጌታ ሆይ እያገለገሉ እያመለኩ ያሉ ሁሉ ጌታ እግዚአብሔር ሆይ ከዚህ ቃል የተነሳ ከዚህ መንፈስ የተነሳ ጌታ እግዚአብሔር ሆይ በይቅርታ መንፈስ ጌታ እግዚአብሔር ሆይ ሰዎች ሁሉ ስለሚሞሉ እናመሰግንሃለን ጌታ እግዚአብሔር ሆይ። ይህ ይቅርታ መንፈስ ጌታ እግዚአብሔር ሆይ በእያንዳንዱ ሰው ላይ ስለሚሰራ፣ በእያንዳንዱ ቤተሰብ ላይ ስለሚሰራ፣ በምድራችንም ስለሚሰራ እናመሰግንሃለን። እግዚአብሔር ሆይ ጥላቻን አርቀ ጌታ እግዚአብሔር ሆይ በይቅርታ ጌታ ሆይ በምህረት ምድራችንን ስለምትሞላ እናመሰግንሃለን። ጌታ እግዚአብሔር ሆይ የተጣሉት ጌታ በስምህ ይታረቃሉ። ጌታ ሆይ የከፋቸው ጌታ እግዚአብሔር ሆይ በአንተ ደስ ይላቸዋል። አንተ የደስታ ምንጭ ነህና ጌታ እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን አምላካችን እግዚአብሔር ሆይ። ክቡር የሆንከው ጌታ እግዚአብሔር ሆይ በሕዝባችን መካከል ይህንን ይቅርታ ስለምታሰፋ ተመስገን፣ ተመስገን ጌታ እግዚአብሔር ሆይ። ሕዝባችን ለያዘው ጌታ ሆይ የይቅርታ እቅድ ሁሉ ጌታ እግዚአብሔር ሆይ አንተ ምልክት ስለምትሆን ጌታ እግዚአብሔር ሆይ አንተ መከናወን ስለምትሆን እግዚአብሔር ሆይ እያንዳንዱ ቤተሰብ ጌታ እግዚአብሔር ሆይ በይቅርታ ስለሚሞላ ጌታ እግዚአብሔር ሆይ እያንዳንዱ ሰው ጌታ እግዚአብሔር ሆይ ሕፃናት ጌታ ሆይ ወጣቶች ጌታ ሆይ ታዳጊዎች፣ ጎልማሶች፣ አረጋውያን ሁሉ ጌታ እግዚአብሔር ሆይ በይቅርታ ስለሚባረኩ በክርስቶስ ኢየሱስ ያገኘነው ይቅርታ ጌታ እግዚአብሔር ሆይ በአብያተ ክርስቲያናት ሁሉ ሞልቶ ስለሚፈስ ጌታ እግዚአብሔር ሆይ በገጠር በከተማ ጌታ እግዚአብሔር ሆይ ይቅርታ ስለሚገዛ እግዚአብሔር ሆይ በዚህ ዓመት ጌታ እግዚአብሔር ሆይ የተጣሉ ጌታ ሆይ የተከፋፉ ጌታ እግዚአብሔር ሆይ በአንተ ጌታ እግዚአብሔር ሆይ ለሌላው ይቅርታ ስለሚያደርጉ ጌታ ሆይ ሰዎች እርስ በርስ ስለሚቀባበሉ እናመሰግንሃለን፣ እናመሰግንሃለን ጌታ እግዚአብሔር ሆይ። ጥልን የምታስወግድ አንተ ነህ ጌታ እግዚአብሔር ሆይ። በሰዎች መካከል ሰላምን የምታደርግ አንተ ነህ ጌታ እግዚአብሔር ሆይ። አንተ ጌታ እግዚአብሔር ሆይ የይቅርታ ሁሉ ምንጭ ስለሆንክ ጌታ እግዚአብሔር ሆይ አንተን የሚያውቁ የአንተን ቃል የሰሙ ጌታ እግዚአብሔር ሆይ በዚህ ስለሚባረኩ እናመሰግንሃለን፣ እናመሰግንሃለን ጌታ እግዚአብሔር ሆይ። ይህንን ደግሞ እንደምታደርግ ታላቅ ተስፋ አለን አምላካችን እግዚአብሔር ሆይ። በሕዝባችን መካከል ይህንን ውጥን ጌታ እግዚአብሔር ሆይ አንተ ከዳር ስለምታደርሰው እናመሰግንሃለን ጌታ እግዚአብሔር ሆይ። በሕዝቦች መካከል ጌታ እግዚአብሔር ሆይ በቤተሰቦች መካከል በአገራት መካከል ጌታ እግዚአብሔር ሆይ ይሄ ስለሚሆን ጥላቻን ሁሉ ጌታ እግዚአብሔር ሆይ ከምድራችን ከሕዝባችን ከእያንዳንዳችን እግዚአብሔር ሆይ እስከ ዛሬም ስታርቅ ነበር። አሁንም ፈጽመ ስለምታርቅ ጌታ እግዚአብሔር ሆይ በደስታ ስለምትሞላን በይቅርታና በፍቅር ስለምትሞላን እግዚአብሔር ሆይ በአዲሱ ዓመት እግዚአብሔር አንተን ተስፋ አድርገናል። እግዚአብሔር ሆይ በአንተ ይቅርታ፣ በአንተ ምሕረት፣ በአንተ ፍቅር ጌታ ሆይ እግዚአብሔር ሆይ ሰዎች ሁሉ ስለሚሞሉ ክብርና ምስጋና ላንተ ይሁን። አምላካችን ሆይ አንተ አምላክ ሆነህልናል። አንተ ጌታ ሆነህልናል። በመካከላችንም አድረሃል ጌታ እግዚአብሔር ሆይ የአንተን ፊት እየተመለከትን ጌታ ሆይ ይቅርታህን እናስባለን፣ ምሕረትን እናስባለን። ደግሞም ጌታ ሆይ ወደ ወንድሞቻችን ወደ እህቶቻችን ስንመለከት ጌታ ሆይ ይህንን መልሰን እናስባለን። ጌታ ሆይ ይቅርታህን፣ ምሕረትህን፣ ፍቅርህን ጌታ እግዚአብሔር ሆይ አንተ በክርስቶስ ኢየሱስ ከእኛ ጋር ታርቀሃል ጌታ ሆይ ያንተ ጌታ ሆይ ይሄ ማዳን ይሄ እርቅ ጌታ ሆይ በእኛ መካከል ስለሚሰራ በሕዝባችንም መካከል ስለሚሰራ እናመሰግንሃለን። እግዚአብሔር ሆይ በሰማይ የነበረው ሰላም እንዲሁ በምድር ይሁን ተብሎ እንደተጻፈ ጌታ ሆይ ይሄ በዚህ ስለሚሰራ እናመሰግንሃለን። አገልግሎታችን ጌታ እግዚአብሔር ሆይ እንዲህ ስለሚያከብር ተመስገን። እግዚአብሔር ሆይ የይቅርታና የፍቅር የምህረት ወንጌል ጌታ እግዚአብሔር ሆይ እንዲሁ በምድራችን በዚህ በአዲሱ ዓመት ስለሚሰበክ ጌታ እግዚአብሔር ሆይ ብዙዎች ከአንተ ጋር ስለሚታረቁ እግዚአብሔር ሆይ ከወገኖቻቸው ጋር ስለሚታረቁ በሰዎች መካከል ስለሚሆነው እርቅ፣ ሰላም ሁሉ እናመሰግንሃለን። እግዚአብሔር ሆይ በዚህ ጸጋ ባርከን። እግዚአብሔር ሆይ በዚህ መንፈስ ባርከን። እግዚአብሔር ሆይ ሕዝባችንን በዚህ ባርክ፣ በይቅርታ ባርክ፣ በሰላም ባርክ ጌታ እግዚአብሔር ሆይ። እግዚአብሔር አምላካችን ሆይ ጥላቻን አንተ አርቅልን፣ ምሕረትን አንተ አፍስስልን ጌታ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ ይህንን ስላሳሰብከን፣ እግዚአብሔር ሆይ ይህንን ይቅርታ እንድናደርግ ጌታ እድል ስለሰጠህን፣ እግዚአብሔር ሆይ ለእኛ ያደረግከውን ይቅርታ እንደገና እንድናስብ፣ ከየት እንዳነሳህን፣ እንዴት እንደተቀበልከን፣ ምን ያህል ኃጢአት እንደተተወልን ጌታ ሆይ እንድናስብ እግዚአብሔር እንደገና እድል ሰጥተህናል። እንድናስተውል አንተ እርዳን። እግዚአብሔር ሆይ ይቅርታህን እንድናስተውል እርዳን። እኛም ለወንድሞቻችን ይህንኑ እንድናደርግ እርዳን። እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር ሆይ ማንም በልባችን ጌታ እግዚአብሔር ሆይ የምንጠላው ሰው አይኑር። እግዚአብሔር ሆይ የምንጠላው ቤተሰብ አይኑር፣ የምንጠላው ወገን አይኑር፣ የምንጠላው ማህበረሰብ አይኑር፣ የምንጠላውም አገር አይኑር። ጌታ እግዚአብሔር ሆይ ሁሉ ያንተ ነው። እግዚአብሔር ወንዶችም ሴቶችም ያንተ ናቸው። ሕዝቦች ሁሉ ያንተ ናቸው። ጌታ እግዚአብሔር ሆይ፣ ጌታ እግዚአብሔር ሆይ በአንተ ፍቅር በአንተ የይቅርታ መንፈስ ሰዎችን ሁሉ እንድንመለከት አንተ እርዳን። እግዚአብሔር ሆይ ከጥላቻ እስር አንተ ፍታን። ሕዝባችንን ጌታ ሆይ ከጥላቻ እስር ቤት ነፃ አውጣ። ጌታ እግዚአብሔር ሆይ ከቅራኔ ነፃ አውጣ። ጌታ እግዚአብሔር ሆይ፣ እግዚአብሔር ሆይ እኛ ማንሆንና ጌታ እግዚአብሔር ሆይ ሰውን የምንጠላ፣ በሰው ላይ ጌታ እግዚአብሔር ሆይ የምንቆጣ፣ እግዚአብሔር ሆይ ይቅርታን የምንከለክል እኛ ማን ሆነን ነው ጌታ እግዚአብሔር ሆይ? እኛ እኮ ጌታ እግዚአብሔር ሆይ በአንተ ይቅር የተባልነን፣ በአንተ ተቀባይነት ያገኘንን ጌታ እግዚአብሔር ሆይ ይህንኑ እንድናደርግ እርዳን። እግዚአብሔር በሕዝባችን መካከል ይህንን አድርግ። የሕዝባችንን ሕይወት በሕዝባችን መካከል ያለውን እያንዳንዱን ነገር አንተ ታውቃለህ። ጌታ እግዚአብሔር ሆይ ፈውስ አድርግ ለሕዝባችን፣ በይቅርታ ፈውስን አድርግ ጌታ እግዚአብሔር ሆይ እንለምንሃለን። ጌታ እግዚአብሔር ሆይ፣ ጌታ ሆይ፣ ጌታ ሆይ ለመጠፋፋት የሚፈላለጉ በጌታ በኢየሱስ ክርስቶስ በይቅርታ መንፈስ እግዚአብሔር በአዲሱ ዓመት እንዲተቃቀፉ ጌታ ሆይ፣ ጌታ እግዚአብሔር እንለምንሃለን። አምላካችን እግዚአብሔር በዚህ መንፈስ ባርከን። ጌታ እግዚአብሔር ሆይ ምድራችንን በዚህ ባርክ፣ ትልልቆችን በዚህ ባርክ። እግዚአብሔር ሆይ ሕፃናትን በዚህ ባርክ፣ ሕዝብህን በዚህ ባርክ። አምላካችን እግዚአብሔር ሆይ እንለምንሃለን። ይህንን ንጹሕ ባህሪ ጌታ ሆይ፣ ይህንን በጎ ጌታ እግዚአብሔር ሆይ ከአንተ ዘንድ የሆነውን ነገር እግዚአብሔር ሆይ በሕይወታችን አንተ አድርግ፣ በምድራችን አንተ አድርግ። በዚህ ሁሉ እናመሰግንሃለን፣ እጅግ አድርገን እናከብረሃለን። እግዚአብሔር ሆይ ለእኛ ስላለ በጎ ሐሳብ ሁሉ ክብርና ምስጋና ላንተ ይሁን። እግዚአብሔር ሆይ ለሕዝባችን ስላለ በጎ ሐሳብ ሁሉ እናመሰግንሃለን። ለእያንዳንዱ ቤተሰብ ስላለ በጎ ሐሳብ እናመሰግንሃለን። እግዚአብሔር ሆይ ይህ ታላቅ ፈውስ ነውና እግዚአብሔር ሆይ ይህ ጌታ እግዚአብሔር እንደ ታላቅ ባህር በምድራችን ይፍሰስ። እግዚአብሔር በልባችን ይፍሰስ። እናመሰግንሃለን። ከአንተ ስለተቀበልነው ይቅርታና ምሕረት እናመሰግንሃለን። ይህው ደግሞ ወደ ሌሎች ይሂድ። በጌታችን በኢየሱስ ስም አሜን።
ክብር ለአምላካችን ይሁን። ጸሎትን ወደሚሰማ ወደሚመልስ ወደ አምላካችን እንዲህ ባለ ሁኔታ እየጸለይን ነው። እግዚአብሔር የእያንዳንዳችንን ልመና ምስጋና ይሰማል፣ ይቀበላል፣ ይመልሳል። ስለዚህ ይህን ታምነን በፊቱ እንዲህ ስለ መገኘታችን ክብር ለስሙ ይሁን። ደግሞ አሁንም በእግዚአብሔር ፊት እንሆናለን። ጥላቻን፣ ክፋትን፣ አመፃን ሁሉ በሰው ልብና አእምሮ የሚያሰርጽ ልክ ያልሆነ ትምህርት፣ የተበላሸ አስተሳሰብ፣ የተበላሸ ትርክት፣ ልዩ ልዩ አይነት ትውልድን የሚያጋጭ፣ ደም የሚያለቃልቅ፣ የሚያከፋፋ የክፋት አሰራር ሁሉ በእውነት በማስተዋል ትውልዱ ከመፈወሱ የተነሳ፣ በንስሐ ወደ እግዚአብሔር ከመመለሱ የተነሳ ከምድራችን እንዲጠራረግ ለአብያተ ክርስቲያናት ደግሞም ለአገር መሪዎች፣ በተለያየ ጽንፍ ለቆሙ ፖለቲከኞች፣ ለመላው ምድሪቱ እርቅና ምሕረት ይቅርታ እንዲሆን እግዚአብሔር በዚህ ምድራችንን እንዲያሳርፍ በሕያው አምላካችን በእግዚአብሔር ፊት ከወንድማችን ከያሬድ ጋር እንጸልያለን።
አባታችንና አምላካችን ቅዱስ እግዚአብሔር ሆይ ክብርና ምስጋና ለአንተ ይሁን። እናመሰግንሃለን፣ እናከብርሃለን። አቤቱ ከፍ ከፍ እናደርግሃለን። ተመስገን ስላረክልን ቸርነት፣ ስላረክልን በጎነት፣ ስላደረክልን ምሕረት፣ ስለሰጠህንም ርኅራኄ እግዚአብሔር አምላካችን ሆይ በእውነት እናመሰግንሃለን። ስምህ የተባረከ ይሁን። ተመስገን። የይቅርታ መንፈስን አቤቱ በልባችን ያፈሰስክ እግዚአብሔር አምላካችን በእውነት እናከብርሃለን። በክርስቶስ ስራ ይቅር ያልከን አቤቱ ወደማይጠፋው መንግስት ያፈለስከን እግዚአብሔር አምላካችን በእውነት እናመሰግንሃለን። በበደላችን በኃጢአታችን ሙታን ሆነን እንኳን ሳለን እግዚአብሔር አምላካችን እንዲሁ በክርስቶስ ስራ ምሕረት ስላረክልን ክብርና ምስጋና እግዚአብሔር አምላካችን ሆይ ለአንተ ይሁን። በክርስቶስ ስራ ልባችንን ያሳረፍክ አቤቱ እግዚአብሔር ለነፍሳችን የዘላለም መጽናናት የሰጠህ አምላካችን እግዚአብሔር ክብርና ምስጋና በእውነት ለአንተ ይሁን። አምላካችን እግዚአብሔር በእውነት በኃጢአት በማይከሰስ ሕሊና በክርስቶስ ኢየሱስ ደም ድፍረት እግዚአብሔር ሆይ በፊትህ ስለቆምን በእውነት አንተን እናመሰግናለን። ክብርና ምስጋና ሁሉ በሰማይና በምድር ለአንተ ይሁን። እግዚአብሔር አምላካችንና አባታችን ሆይ ደግሞ በፊትህ እግዚአብሔር ሆይ በልመና አቤቱ እግዚአብሔር ሆይ በንስሐ በፊትህ እንሆናለን።
አምላካችን እግዚአብሔር በእውነት ደግሞ ልመናችንና ንስሐችንን አንተ ስለምትቀበል እግዚአብሔር አምላካችንና አባታችን በእውነት እናመሰግናለን። እግዚአብሔር አምላካችን አሁንም ምድሪቷን እንድታስብ እግዚአብሔር ሆይ ምድሪቷን እንድትጎበኝ በልዩ ልዩ ጽንፍ፣ በልዩ ልዩ ውድቀት፣ በልዩ ልዩ አንተን በማያከብር ሁኔታ ውስጥ ያለውን ሕዝብ እግዚአብሔር ሆይ አንተ እንድትጎበኝ አምላካችን እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስም በእውነት እንጸልያለን። አምላካችን እግዚአብሔር በጥላቻ፣ አምላካችን እግዚአብሔር በቂም፣ አምላካችን እግዚአብሔር በክፋት፣ አምላካችን እግዚአብሔር በበደል፣ አምላካችን እግዚአብሔር በልዩ ልዩ አመፅ እግዚአብሔር ሆይ የታሰረውን አቤቱ ሕዝብ በእውነት አንተ እንድትጎበኝ በጌታ በኢየሱስ ስም በእውነት እንጸልያለን። አንተ በክርስቶስ ስራ እግዚአብሔር ሆይ እኛ ኃጢአተኞች እኛ ደካሞች ሆነን ሳለን ነው የተቀበልከን። አምላካችን እግዚአብሔር ይህንን ባለማስተዋል አቤቱ እግዚአብሔር ሆይ ይቅርታ ባለማድረግ አቤቱ ምሕረት ባለማድረግ እግዚአብሔር ሆይ ያለውን አቤቱ ልዩ ልዩ ወገን እግዚአብሔር ሆይ አንተ እንድትጎበኝ እግዚአብሔር ሆይ ይህንን ጥላቻ አቤቱ እግዚአብሔር ይህን ክፋት ከትውልዱ ትከሻ ላይ እንድታንከባለል በጌታ በኢየሱስ ስም በእውነት እንጸልያለን። አቤቱ በዚህ ደግሞ የሚሰራውን ክፉን አምላካችን እግዚአብሔር በእውነት አንተ እንድታዋርደው ጌታ ከሕዝቡ ትከሻ ከሕዝቡ አእምሮ እግዚአብሔር ሆይ እንድታነሳ በጌታ በኢየሱስ ስም በእውነት እንጸልያለን። አምላካችን እግዚአብሔር አንተ መሐሪ ነህ። አቤቱ አንተ ይህን ማድረግ አቤቱ ይህንን መለወጥ አንተ ትችላለህ ጌታ ሆይ እግዚአብሔር ሆይ አሁንም በዚህ በምንቀበለው አዲስ ዓመት አቤቱ እግዚአብሔር ሆይ ለመላው ሕዝብ ጌታ ሆይ የይቅርታ መንፈስ እግዚአብሔር ሆይ የይቅርታ ልብ አቤቱ እግዚአብሔር ሆይ በእውነት እንድትሰጥ በኢየሱስ ስም በእውነት እንጸልያለን። አምላካችን እግዚአብሔር አሁንም የትውልዱን አእምሮ አንተ ፈውስ። እግዚአብሔር የዘላለም አምላክ የመሪዎችን አእምሮ አንተ ፈውስ። እግዚአብሔር የዘላለም አምላክ በእውነት የመሪዎችን እግዚአብሔር ሆይ የፖለቲከኞችን አቤቱ ሕዝብን እንዲመሩ እድል ለሰጣቸው ሁሉ እግዚአብሔር ሆይ በእውነት ይህንን የሚያስተውል አቤቱ ይህንን የፍቅር ልብ እንድታድል በጌታ በኢየሱስ ክርስቶስ ስም እንጸልያለን። አሁንም አምላካችን እግዚአብሔር ክፋት ከምድራችን ላይ ይነሳ፣ አመፃ ከምድራችን ላይ ይነሳ፣ በደል ከምድራችን ላይ ይነሳ። ጌታ ሆይ ነፃ በሚያወጣው ቃል ነፃ በሚያወጣው ጌታ እግዚአብሔር ሆይ ወንጌል ጌታ ሆይ ትውልዱ ከዚህ ሁሉ አመፅ ነፃ እንዲወጣ እግዚአብሔር አምላካችን ሆይ በጌታ በኢየሱስ ስም በእውነት እንጸልያለን። አምላካችን እግዚአብሔር ይቅርታ፣ አምላካችን እግዚአብሔር ምሕረት ጌታ እግዚአብሔር በአብያተ ክርስቲያናት ሁሉ እንኳን እንዲሆን በጌታ በኢየሱስ ስም በእውነት እንጸልያለን። በቤተ ክርስቲያን ፍቅር እንዲነግስ ፍቅር እንዲበዛ እግዚአብሔር ሆይ በእውነት በጌታ በኢየሱስ ስም እንጸልያለን። ለወንጌል ስራ እንቅፋት የሚሆን ጌታ እግዚአብሔር ሆይ ልዩ ልዩ መከፋፈልና አለመቀባበል፣ መገፋፋት ሁሉ እግዚአብሔር አምላካችን በእውነት እንዲነሳ በኢየሱስ ስም እንጸልያለን። ጌታ ሆይ እናንተ የኔ መሆናችሁ እንዲታወቅ እርስ በርሳችሁ ተዋደዱ እንዳል ጌታ ሆይ ያንተ መሆናችን ጌታ ሆይ በዚህ ዓለም እንዲገለጥ ጌታ ሆይ በፍቅርና በምህረት በይቅርታ በመቀባበል ጌታ ሆይ እንድንገለጥ ምሕረት በነገር ሁሉ ይርዳን። ጌታ ሆይ አንተ ይቅር እንዳልከን ጌታ ሆይ ሌላውን ይቅር የምንልበትን ልብ ሌላውን የምንቀበልበትን እግዚአብሔር ሆይ ጸጋ አቅም እንድትሰጠን በኢየሱስ ስም እንጸልያለን። ልባችን እንዲሰፋ እንጸልያለን። አምላካችን እግዚአብሔር በመቀባበል በፊት በፍቅር በየዋህነት አምላካችን እግዚአብሔር በየዋህነት መንፈስ እንድንሆን ምሕረት በነገር ሁሉ ይርዳን። አሁንም አምላካችን እግዚአብሔር ሆይ በምድሪቷ ላይ ያንተ ምሕረት፣ ያንተ ሰላም፣ ያንተ ፍቅር እንዲሰፍን በጌታ በኢየሱስ ስም እንጸልያለን። በጥላቻ የሚሰራ ጌታ እግዚአብሔር ሆይ በአመፃ የሚሰራ እርስ በርስ በማለያየት የሚሰራ የጨለማ ኃይል ጌታ እግዚአብሔር ሆይ በስመ ኃይል የተዋረደ እንዲሆን እንጸልያለን። አምላካችን እግዚአብሔር ለዚህ ሁሉ ሕዝብ አንተ ተስፋ ነህና አምላካችን እግዚአብሔር በእውነት ሁሉን ለምታደርግ ለአንተ አምላካችን እግዚአብሔር ይህን ለአንተ አሳልፈን እንሰጣለን። አንተም አምላካችን እግዚአብሔር ይህን ማድረግ ስለምትችል እናከብርሃለን፣ እናመሰግንሃለን። አንተ ደግሞ ከለመን ይልቅ አብልጠ ልታደርግ የሚቻል አምላክ ነህ። እግዚአብሔር ሆይ ይህን ስለምታደርግ እናመሰግንሃለን። ክብር ሁሉ በሰማይና በምድር በጌታ በኢየሱስ ስም ለአንተ ይሁን ለዘላለሙ አሜን።
አሜን። አምላካችን እግዚአብሔር ታዳጊያችን የእስራኤል ቅዱስ ምሕረትህን እንድናስተውል ዓይኖቻችንን የገለጥክ በክርስቶስ ያደረግከውን ይቅርታ እንድናይ ደግሞ እንድናምን የረዳህን እንዲያው በጸጋ ይህን ሁሉ ቸርነት ጌታ ሆይ ያደረክልን አምላካችን ባደረክልን መጠን ያንተን ስራ እያየን ጌታ ሆይ ለእኛ የሆንከውን እሱን እያሰብን ስለ መኖር በፊትህ ጸለይን፣ አንተም ሰማህን። ጌታ ሆይ እጅግ እናመሰግንሃለን።
ከፍ ከፍ እናደርግሃለን። እኛ እግዚአብሔር ሆይ አስቀድሞ ምሕረት ያገኘን አልነበርንም፣ አሁን ግን ምሕረትን አግኝተናል። ቀድሞ ወገን አልነበርንም፣ በአንተ ይቅርታ ወገን ሆነናል። በዚህ መጠን ያቀረብከን የእኛ ጌታ ደግሞ ከሌላውም ጋር በሚኖረን ግንኙነት በዚህ መጠን እንድናስብ እግዚአብሔር ሆይ አንተ የምትወደውን እንድናስብ ከመስዋዕት ይልቅ ምሕረትን ወዳለው ያለው ምን እንደሆነ ተመልከቱ ብለህ እንደተናገርክ እንደ ቃልህ ከመስዋዕት ይልቅ ምሕረትን ጌታችን ሆይ በእውነት ከልብ እያሰብን የምንኖርበት አንተን በዚህ የምናከብርበት ጸጋ እንዲበዛልን እንለምንሃለን። የሰራዊት ጌታ እግዚአብሔር ሆይ በልዩ ልዩ ምክንያት ልባቸው የጠቆረባቸው ቂምና በቀልን በልባቸው አርግዘው የሚመላለሱ ሰላም የሌላቸው ሁሉ ከእንቅልፋቸው እንዲነቁ ጌታ ሆይ ይሄንን አይነት ሕሊናና ልቡናን ምክንያት በማድረግ አሁንም ለሌላ ጥፋትና ጸጸት ትውልድን የሚገፋ የክፋት ኃይል በስመ ኃይል የታሰረም እንዲሆን እንጸልያለን። ጌታችንና አምላካችን ሆይ ትውልድ ወደ አንተ ከመመለሱ የተነሳ እርስ በርስ ብዙዎች ከመቀባበላቸው የተነሳ እንደ ቃልህ ሰላም በልባችን እንዲሰፍን ጌታ ሆይ እንደ ቃልህ በእውነት ያንተ እረፍት ጌታ ሆይ የመንፈሳችን እረፍት እንዲሆን ያንተ መንፈስ በነገር ሁሉ እንዲረዳን እንለምንሃለን። ጌታ ሆይ ስለሰማህን እናከብረሃለን፣ ስለተቀበልከን እናመሰግንሃለን። በእውነት ይህን እድል ለሰጠህ ላንተ ክብር ይሁን። በእያንዳንዱ ጓዳ፣ በእያንዳንዱ ትዳር፣ በእያንዳንዱ ቤት ጌታ ሆይ በየቀየው፣ በየመንደሩ፣ በየስፍራው ሁሉ ጌታ ሆይ ያንተ በጎነት የብዙዎችን ልብ ከመግዛቱ የተነሳ ሰላም እንዲሰፍን በጌታ በኢየሱስ ክርስቶስ ስም ለመንህ። ቅዱስ አባታችን ሆይ ስለሰማህን እናመሰግንሃለን፣ ስለተቀበልከን እናከብርሃለን። ጌታ ሆይ ደግሞ እንዲህ በፊትህ እንድንሆን እድል የሰጠህን ጌታ አሁንም በምህረት በይቅርታ አጊጠን የምናሳልፈው ዓመት ሆኖልን እንደገና ደግሞ ልክ እንደ ዛሬው ጌታችን ሆይ እንዲህ ባለ ሁኔታ ቆመን ስላደረክልን ልናመሰግን ደግሞም ከዚያ ወዲያ ስለሚሆነውም ደግሞ ልንለምንህና ልንማልድህ እድል እንድትሰጠን እንማልድሃለን። ጌታ ሆይ ስለሰማህን እናከብርሃለን። ቀሪውን ሰዓት ተረከብ። የሰላም አምላክ ቀሪውን ሰዓት ተረከብ። ክብርና ምስጋና ኃይል ላንተ ይሁን በጌታችን በኢየሱስ ክርስቶስ ስም አሜን። ክብርና ምስጋና ኃይል ለእርሱ ይሁን። የተወደዳችሁ በጌታ ምሕረት ከኛ ጋር በመሆን ስለ ይቅርታ ወይም ደግሞ ስለ መቀባበል አብራችሁ ስለ ጸለያችሁ በእውነት ስለ እናንተ እግዚአብሔር እናመሰግናለን። ከቴሌቪዥኑ ቀሪ መርሃ ግብር ጋር አብራችሁ እንድትሆኑ በጌታ ፍቅር እንጋብዛችኋለን። ደግሞ ጌታ ቢፈቅድ ብንኖር እንደ ምሕረቱ መጠን እንዲሁ በነገውም ዕለት የሚኖረንን የጸሎት መርሃ ግብር አብራችሁ እንድትሳተፉ በጌታ ፍቅር እንጋብዛችኋለን። ክብርና ምስጋና ለአምላካችን ይሁን። ወስብሐት ለእግዚአብሔር።